አብርሽ ሩታዬን አይንሽን እንዳላያት አለ። አይ ጉድ ፈላ። ሀሰን እንግዲህ አርፈህ አቀላጥፍ ማለት ነው። ሀይሚዬ እንኳን ቡታጀራ በሰላም ሄድሽ፣ ከቤተሰቦችሽ ጋር እንኳን በሰላም ተገናኘሽ ማለት ነው። ሄሉዬ ዛሬ ደግሞ ባለፈ interview በተደረገችው ላይ ብዙ ህዝብ ተቆጥቶባት ዛሬ መልስ ሰጥታለች ማለት ነው። በጣም ነው የተናደደችው ማለት ነው። እውነት መቼም ቢሆን ተደብቃ አትቀርም፣ ትወጣለች። አንድ አመትም 2 አመትም 3 አመትም 4 አመትም ይቆይ እንጂ ይወጣል አለኝ። አንድ አመት 2 አመት 3 አመት 4 አመት ከማውጣት ይልቅ አሁን ለምን ዝርግፍ አታደርጊውም? ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለሁ በእውነት እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ በሶስት ቪዲዮ ነው የመጣሁት ማለት ነው። ቪዲዮውን እስከ መጨረሻ ተከታተሉ ወዳቼ። ሁላችሁም ለምታበረታቱኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ከኔም የበለጠ ይውደድልኝ ያክብርልኝ ማለት ነው። በመጀመሪያ እንግዲህ አብርሽና ሩታዬ አብርሽ እንደሚለው አይንሽን እንዳላየው አለ። አይንሽን እንዳላየው እዚች ዝንድ እያለ ነው እንግዲህ ሀሰንዬ በቃ ምንም አያለፋህም። ሩታዬን ይዘህ አቀላጥፍ። በቃ ወድሻለሁ፣ አፈቅርሻለሁ ብለህ የለም ከላስ አይንሽን እንዳላየው ብሏል። እንደው ሀሰንዬ ችግር ታይመጣ ሩታዬ እናንተ ኮተታችሁን ይዛችሁ ወደ ቤት ኪራያችሁ ተከራይታችሁ ኑሩ ማለት ነው። ገባችሁ? ስለዚህ ምንም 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 አማራጭ የለህም ማለት ነው። ምንም አማራጭ የለህም በጭራሽ ማለት ነው። በቃ ሀሰን አቀላጥፍ ሩታዬ ማለት ነው። እና በጣም ተናዷል ዛሬ። ትላንትና በሀሰን ቻናል ላይ ነበር የተለቀቀው። ዛሬ ደግሞ በእነሱ ቻናል ላይ ተለቋል። ጉድ ፈልቷል ማለት ነው። እሷም ተናዳለች። አንድ አባታችን ራሱ የእውነት በጣም ነው የሚያሳዝኑት። ተጠገቡ አቆመው ስታለቅስ አይተው ምን ሆና ነው ምናምን እያሉ ብዙ ነገር እንትን ብለዋል። ስለዚህ ሀሰን እንግዲህ አብርሽ መረጋጋት አልቻለም። ብቻዬን ሆኜ መረጋጋት እፈልጋለሁ ብሎ ወልከፍ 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 ይላል። ያወላክፍህና ማለት ነው እና አረ እንደው ጉድ ነው እንደው የእውነት በጣም ነው የሚገርመው። አረ ተው አብርሽ ተው ተው፣ አረ ተው አብርሽ። አሁን ቆይ እሺ አብርሽ ማለት ነው prank መሆኑን እያወቅህ ወዴት ነው አሁን ወልከፍ ወልከፍ የምትለው ማለት ነው? አረ ተው ተው ተው፣ ግድ የለህም ተው። እንዲህ ይሄ ነገር ግን እንዴት ነው ነገሩ? እንዲያው ይገርማል። ለማንኛውም ማለት ነው እና እንግዲህ አብርሽ ለማንኛውም በጣም ነው የተናደደበት በሩታዬ። እኔ ምን እንደምል ራሱ እኔ በጣም ነው የገረመኝ። Prank መሆኑን እያወቅህ መረጋጋት ነበረብህ። አይ ካልክ ደግሞ እኔ አንተ ታውቃለህ ማለት ነው። ስለዚህ አሁን ይሄ ነገር እና ታዲያ prank ነው ትናንት የተደረጋችሁት እና ዛሬ በእናንተ ቻናል ላይ እንዴት ልትለቁ ቻላችሁ? መልቀቅ አይጠበቅባችሁም እውነተኛ ጥል ከሆነ ማለት ነው። ነገር ግን ይሄ ነገር prank ነው ማለት ነው። እና አሁንም አብርሽ ሊረጋጋ አልቻለም። እንግዲህ ነገ እና ተነገ ወዲያ ቀስ ብዬ አረጋጋለሁ ብሏል። ሀሰን እንደፈረደብህ አረጋጋ። ሀሰን እየሮታየንም ማቀላጠፍ እንግዲህ ምንም ማድረግ አትችልም ማለት ነው። እና ሲቀጥል ወደ እንትና ስሄድ ወደ ወይኔ ሀይሚዬ ስሄድ ሀይሚዬ እንግዲህ ቡታጀራ ገብታለች። እናትና አባቷን ዛሬ ናፍቀዋት እንግዲህ ከስንት ጊዜ በኋላ ሄዳ ቤተሰቦቿ ጋር ተቀላቅላለች። የሆነም በጣም ነው ደስ የሚለው። እንኳን በሰላም ገብተሽ ቤተሰቦች ጋር እንኳን ተገናኘሽ ሀይሚዬ። እናት አባትሽን ፈጣሪ አምላክ እድሜ ጤና ይስጥልሽ፣ ረጅም እድሜ ይስጥልሽ ማለት ነው። እናትና አባቷ የሆነ በጣም ነው ደስ ያላቸው ማለት ነው። ከምነግራችሁ በላይ በጣም ተደስተዋል ማለት ነው። ማለት በጣም ናፍቃቸው እንደዚህ በቃ አድርጋ ምሳ ጋበዘቻቸው፣ ምሳ በሉ። በጣም ነው ደስ የሚሉት ማለት ነው። ስለዚህ አሪፍ ቆይታ ነበራቸው። የሀይሚንም ቪዲዮ ማየት ትችላላችሁ ሄዳችሁ ማለት ነው። እና እርግጥ እናትና አባት ማለት በጣም ከባድ ነው፣ መለየት ይከብዳል እኮ። እና ለማንኛውም ያው ለስራ እስከሆነ ድረስ የሄዳችሁት ያው አንቺም እና አብርሽ ስለናፈቁሽ ብዙ ጊዜ ስለቆየሽ ለዛ ነው። እና ለማንኛውም በጣም ደስ የሚል እና ቆይታ ነበራቸው። እና ሀይሚዬም የሚመችሽ የኔ ውድ ማለት የኔ ፍልቅልቅ ስወድሽ እኮ ወይኔ ወይኔ። ሲቀጥል እንግዲህ ደግሞ ሄለንዬ ባለፈ ኢንተርኔት በተደረገችው ላይ ብዙ ሰዎች አንቺ እሱ ጥሩ ነገር ነው የተናገረው፣ አንቺ መጥፎ ነው የተናገርሽው፣ እንደዚህ ነው ከላስ መብቷ እኮ ነው። የፈለገችውን መናገር መብት አለ ማለት ነው። ስለዚህ የፈለገችውን ነገር ትናገር ይችላል። ስለዚህ አሁን ብሎ ብሎ ለማንኛውም በስተመጨረሻ እውነቱ መውጣቱ አይቀርም ማለት ነው። ማለት የመዲያም ቅመሞች እኮ አልተቻሉም። እና በውስጥም በ comment ም አንቺ ምን አይነት ሴት ነሽ፣ ክፉ ነሽ፣ ጠላነሽ አሉኝ አለች እና እኔ እኮ ሄለን ነኝ። እኔ በእናንተ ጫማ አልሄድም። እኔ በራሴ ጫማ እንጂ በሰው አይደለም። ስለዚህ ምን ነው እንደዚህ ሁላችሁንም አይደለም የተወሰናችሁ የተወሰናችሁ ሰዎች ነው ብላ አጥባ አጥባ ነው ያሰጠቻችሁ ማለት ነው። አሁንስ ምን አገባችሁ እናንተ በሰው ህይወት? Interview ላይ ቀርባ የፈለገችውን መናገር መብት አለን ማለት ነው። خلاص አሽሙር ነው የተናገርሽው ምናምን። እርግጥ እኔ ሰው አለ ነገሩ ሄሉዬ የተናገረችው ነገር ምንም ሊገባኝ አልቻለም። እኔ ባለፈ interview ላይ የተናገረችው ነገር አልገባኝም። እሺ خلاص አልገባኝም እና ሄጄ ሄሉን መሳደብ መብት የለኝም። ምን አገባኝ? ለምን እሰድባታለሁ? ለምን እናገራታለሁ? ለምን እንደዛ አደርጋታለሁ? እና ቱክቱክ ላይ አሁንም አብዛኞቻችሁ ሰው ቱክቱክ ላይ ቁርጥራጭ ቪዲዮ እያያችሁ ብዙ ነገር ትናገራላችሁ ማለት ነው። ስለዚህ እንደዚህ ያለ ነገር ይቅርባችሁ። خلاص እነሱ ተለያይተዋል። ለማንኛውም እውነት መቼም ቢሆን ተደብቃ አትቀርም፣ ትወጣለች። 1 አመት፣ 2 አመት፣ 3 አመት፣ 4 አመት ትርፍ ጉድ እኮ ነው። በቃ ማርክ በቃ ልጅ ያለው ማለት ነው። አረ እንዲያው ጉድ እንዲያው ብታጃሮች በጣም ነው የምትገርሙት። ለማንኛውም እኔ ውሸት ነገር ባወራ ብቀጣጥፍ እስከ ዛሬ 100,000 ገባ ነበረ አለች። 100,000 ገባ ነበረ። ውሸት ነገሮችን በቀጣጥፍና ባወራ 100,000 ገባለሁኝ አለች። ገባችሁ? ነገር ግን ያው እንደምታዩት እኔ ግን ትክክለኛ እውነተኛ ነገር ነው የማወራው፣ ውሸት ነገር አላወራም ብላለች። እንግዲህ ሄሉዬ አዎ እውነትን ተከትለሽ መሄድሽ አሪፍ ነው። ስለዚህ ግን ውሸት በቀጣጠፍና የሆነ ነገር ብል እስካሁን 100,000 ገባ ነበረ ብላለች ማለት ነው። እና ለማንኛውም እንግዲህ ውዶቼ ሀይሚዬ እንግዲህ እንትናሽ ስም ሄሉዬ እንግዲህ ለማንኛውም ቪዲዮ ሰርታለች። እባካችሁን ማንኛችሁም ብትሆኑ በቃ ተዋት፣ በቃ ተዋት፣ ዝም በሏት ማለት ነው። እሷ የፈለገችውን ነገር መናገርም ሆነ ምንም ማለት መብት አላት። ግን አንዳንዶቻችሁ ግን በውስጥ በቃ እየሄዳችሁም ሆነ በ comment ም ሆነ በምንም ሆነ የምትሳደቡ ሰዎች በቃ ተረጋጉ እንዴ። እሺ ምን ታድርግ ይችል? ምንም ነገር ያደረገችው ነገር የለም። የተለያዩበት ተለያዩ፣ ራሳቸው መጥተው ራሳቸው ተለያይተዋል። ስለዚህ በቃ እኛ ምንም ነገር የሚመለከተን ነገር የለም ማለት ነው። እና እባካችሁን ተዋት ማለት ነው። አትሳደቡ፣ ምንም አትበሉ። እሱም እንግዲህ ለእሷ መልካም ነገር ቢያስብም ምንም ቢል የፈለገውን ነገር መናገር መብቱ ነው ማለት። ታልበደልኩትስ አለች እሷ። እኔ እሱን ካልበደልኩትስ እሱ ደግሞ እሷ ማክ ሄሉ ማክን ታልበደለችው ማክ ደግሞ ሄሉዬን ተበደላት፣ እንደዛ ሊሆን ይችላል። ስለዚህ በቃ ተው ማለት ነው። ማንኛችሁም ብትሆን አጓጉል ነገር comment አትጻፉላችኋለሁኝ። እና ውዶቼ ሁላችሁም እኔን ተጎን የሆናችሁ ላበረታታችሁኝ ከልብ ከልብ ነው የማመሰግነው።